እንደምን አደራችሁ?
እግዚአብሔር ይመስገን።
ስልጠናችንን እንቀጥላለን። አረፍ አረፍ በሉ። ባለፈው ሳምንት wake up የሚለውን part one አየንና ሰዓት አልቆብን ወይም ደግሞ ሳንጨርስ ነበር ያቆምነው። እስቲ ሳምንቱን የነቃ ሰው፣ training ኡን ከወሰደ በኋላ የነቃ ሰው፣ የነቃ ምን ይባላል? አይጥልም። በቃ ለምን እንደሆነ ባላውቅም። እስቲ የነቃችሁ ምን አደረጋችሁ? Share የሚያደርግ፣ የኔን ብነግራችሁ እውነትም መንቃት እንዲህ ነው የሚል ሰው የሚነግረን፣ መንቃቱ ለሰው ቢነገር ጥሩ ነው። ልምዴን share ላርጋችሁ፣ ባለፈው አንድ ሳምንት ነቅቻለሁ የሚል ሰው። እሺ፣ አንድ ሰው ተገኝቷል። ሌሎቻችን እንግዲህ ዛሬ ድጋሚ ላለመንቃት ነው ማለት ነው የመጣነው። ወደ ተግባር ካልተቀየረ ኪሳራ ስለሚሆን ዛሬም ስናዳምጥ training ኡን በህይወቴ ውስጥ ምን apply አድርጌ የቱ ጋር ልደርስበት ነው የሚለውን ማየት አለብን። ስለዚህ እስኪ እንመልከት።
እሺ፣ አመሰግናለሁ ይሄ እድል ስለተሰጠኝ። እንዴት አደራችሁ? መልካም። ባለፈው ሳምንት ይህን training ከወሰድኩኝ በኋላ image ላይ ብዙ አልነበርኩም። በሚገርም ሁኔታ ዛሬ ከለበስኩት ልብስ ጀምሮ ወደ አምስት image ኦቼን ቀይሬያለሁ። ይሄ image ላይ የፈጠረው የራሴ ላይ ብዙ effect ኦች አሉ። ሌላ ሶስት three star እና one four star በአንድ ሳምንት ውስጥ መፍጠር ችያለሁ። ይህን ያህል effective ሆኛለሁ ብዬ አስባለሁ።
ስለነቃው ማለት ነው። በፊት ግን በአንድ ሳምንት የማይቻል ተአምር ነበር።
በወር ውስጥ ራሱ።
በወር ራሱ record የማላደርገውን ውጤት በዚህ ሳምንት አስመዝግቤያለሁ። ሌላው ደግሞ image ኤን ቀይሬያለሁ። ለምን? ስለነቃው almost ፒጃማ መልበስ አቁሜያለሁ። አብዛኞቻችን ፋሽን የሚመስል ፒጃማ ነው እኮ የምንለብሰው። ምን ይሆናል መሰላችሁ? አንድ ሰው ስሙ ላይ ይገነባና ወጥሮ ሰርቶ፣ አርቲስት ሊሆን ይችላል፣ ምን ሊሆን ይችላል፣ ስሙ ላይ ገንብቶ ዝና ሲያተርፍ ከዛ ምናልባት አንድ ቀን ከቤት ሲወጣ የለበሰው ጅንስ ይቀደድበታል። ሲቀደድ ሌሎች አይተው ያሰፋሉ እንደሱ አይነት የተቀደደ አድርግልኝ። አንድ ጊዜ ምን አደረገ? አንድ ህፃን ልጅ ፀጉር ቤት ለመጀመሪያ ጊዜ አባቱ ይወስደዋል። አባቱ እድሜያቸው ገፍቷል እና ምን አይነት ልቁረጥ አለው ልጅ። ከዛ ማነው ፀጉር ቆራጩ ማለት ነው ሲለው ልጁ ምን ቢል ጥሩ ነው? እንዳባዬ መሀል ላይ ቀዳዳ። ምን ማለት ነው? ልጅ አያችሁ inspired ይሆናል። በኋላ ነው ሲያውቅ ያንን ቀዳዳ የማይፈልገው አይደል? ልጁ የማይፈልግበት ዘመን ይመጣል። አሁን ግን የአባት ጉዳይ ነው። አባት ደግሞ upline ነው or mentor ነው። ስለዚህ follow ማድረግ ነው። ሴትም ከሆነች እናትን እንደዚህ follow ማድረግ። ማንን ነው የምንከተለው? ሰው እኮ ሲነቃ ማንንም መከተል ያቆማል። ማንን ይከተላል? ራሱን፣ ራእዩን። ራእዩ ደግሞ ከላይ የተሰጠው ነው። አለቀ። የራሱን መክሊቱን ውስጡ ያለውን ብቻ ይኖራል። ከዛስ በሱ ምርጥ ነገር ሲያሳካ ሌሎች ህልም የሌላቸው፣ ራእይ የሌላቸው፣ አቅጣጫ የሌላቸው ሰዎች ምን ያደርጋሉ? እሱን ይይዙና እንደ ፋሽን ብለው ይከተሉታል። ስለዚህ ከፋሽን እንውጣና የመጀመሪያው respect። አንዳንድ ጊዜ የምር አሁን ከነቃችሁ ስትወጡ የማንንም አለባበስ በውጪ እዩ። የነቁ ሰዎች የሚለብሱት አለ፣ እንዲሁ የተኙ ሰዎች የሚለብሱት አለ። ራስን እኮ disrespect የሚያደርግ ልብስ ነው በብዛት የምንለብሰው አይደል? ራስን የሚያዋርድ ብጭቅጭቅ ያለ ነገር ሰው ለብሶ ፋሽን ብሎ ይከተለዋል። ፀጉራችንን እንረሳውና ሌላ style ይሆናል። ስለዚህ መሆን ያለበት ምንድን ነው? የራሳችንን እንከተል። የራሳችን የኔ የምንለው የኛ ደግሞ የተሰጠን በውስጣችን ያለ እምቅ ኃይል አለ፣ ስንነቃ ብቻ የምናየው። አለበለዚያ ግን በአይናችን እያየን የምንሄድ ከሆነ፣ ሰው በአይነ ህሊናው ካላየ በአይኑ ብቻ ካየ ይሸወዳል፣ ሰዎችን ይከተላል። Wake up የሚለውን training ባለፈው እዚህ ጋር ነው ያቆምነው። I wake up every morning with a great desire to live joyfully። ጠዋት ጠዋት ሁልጊዜ በታላቅ ምንድን ነው የምነሳው? ፍላጎት። በምን ለመኖር? በደስታ ለመኖር። ደግሞ ዛሬን ባለፈው አንስተናል። እያንዳንዱ ቀን ለመጀመሪያ ጊዜ ነው የምንኖረው። እያንዳንዱ ቀን ሮብ አይደገምም፣ ሰኞ አይደገምም፣ መስከረም 1 አይደገምም፣ ጳጉሜ 5ም አይደገምም። እያንዳንዷ ቀን አንድ ብቸኛ unique ነች። ስለዚህ እያንዳንዱ ቀን ስነቃ በከፍተኛ ፍላጎት ነው የምነሳው። ምን ለማለት? ያንን ቀን በደስታ ለመኖር። ብዙዎቻችን ግን የትላንት፣ የትላንት ወዲያ፣ የሳምንት data ይዘን በቃ ዛሬም ነገም ከነገ ወዲያም እንደውም ወደፊት ራሱ በዚህ ገጠመኝ ምንም ሰላም ምኖር አይመስለኝም የሚል ሰው አለ። ሁሉም ቀን ቀኑ የራሱን ጣጣ አጠናቆ ዛሬ ምን መሆን አለበት?
በደስታ፣ በፍቅር፣ በሰላም፣ በስኬት፣ ሌሎችን በመጥቀም፣ በትዕግስት ውስጥ ለመኖር ታድሰን መውጣት አለብን። ይሄ ደግሞ የውሳኔ ጉዳይ ነው። ብዙዎቻችን ባደረው ነው የምንኖረው። ትላንትና ጭንቅላታችን ውስጥ ባደረው፣ ከትላንት ወዲያ ባደረው፣ የዛሬ ሳምንት ባደረው ነው በየቀኑ። ትላንትና፣ የዛሬ ሳምንት፣ የዛሬ ወር፣ የዛሬ ዓመት እንዳለ ስህተቶች ሰርተን ሊሆን ይችላል። ዛሬ ስንነሳ ግን ከነንጹህ ማንነታችን ጋር ተነስተን በደስታ 0-1 ብዬ ልጀምረው ነው የሚል ውሳኔ ያስፈልገናል። እስቲ ዛሬ ስትነሱ እንደዚህ አይነት ስሜት ይዞ የተነሳለ ጠዋት ልክ ስትነሱ የመጀመሪያው በደስታ ለመኖር የሚያስፈልገው ነገር ምንድን ነው? ምስጋና ነው። ምስጋና። እስቲ ጠዋት ስትነሱ ዛሬ በእውነት ያመሰግናችሁ ማወቅ ጥሩ ነው። በጣም ጥሩ። ምስጋና ሁለት አይነት አለ። አንደኛው ኢየሱስ ነው። ሁለተኛው connected ሆነ ሱስ የሆነው ምላችሁ ምንድን ነው? ለምዶብን ማለት ነው። በቃ ጠዋት ተመስገን አምላኬ ተመስገን። ቃሉ አይሰራም አይደለም፣ power አለው። እያንዳንዱ ቃል ኃይል አለው። ነገር ግን ከዛ ወጥተን really connected ሆነን ከፈጣሪያችን ጋር አቤት የተሰጠኝ ነገር፣ መንቃቴ እኮ ትልቅ ጉዳይ ነው። ግልጽ ነው። መተንፈሴ የሚገርም ነው። እርቦኛል፣ መራብ የሚባለውን ነገር feel ማድረግ የሚገርም ነው። ልብስ ልለብስ ነው፣ በራሴ እጅ በራሴ እግር አንቀሳቅሼ ሽንት ቤት ልሄድ ነው። ለምን ታመን ሽንት ቤት መቀመጥ ያልቻልንበት ጊዜ ነበር። እውነት አስብ። ብዙ ጊዜ complain ላይ ነው የምናተኩረው። ስለዚህ ብናመሰግን አንጨርሰውም። ጠዋት ብቻ የተደረገች፣ ልክ ስንነቃ ብቻ ባለችው የተደረገች፣ ከቤት እስክንወጣ የምናደርጋቸው ነገሮች በሙሉ የሆነ ወቅት ማድረግ የማንችላቸው ነበር፣ ወይም ደግሞ ወደፊት ማድረግ የማንችላቸው ላለው ይጨምርለታል የሚለው እንዳትረሱ። ላለው ይጨመርለታል። ሁሌ ነው አይደል የምናነሳው? የት ላለው? በህሊናው ውስጥ ላለው፣ ሰላም ላለው በህሊናው እንዲሁ ሰላም በቤቱ በውጭም ይጨመርለታል። በህሊናው ሀብት ላለው ሀብት፣ ትዕግስት ላለው ትዕግስት፣ ሌሎችም ላሉት ይጨመርለታል። ድንገት ብታጡት ያንን ሰላም ድጋሚ መመለስ ይቻላል። 100% እኮ ህይወታችንን control እንዳናደርግ ፈጣሪ ሰጥቶናል አይደል? ውል እያለን ሁልጊዜ ስናነሳ ነበር። ስለዚህ ዛሬ በደስታ ለመኖር መወሰን ያስፈልጋል። ያ ደግሞ ካልነቃን አይሆንም። ምን እባክህ ትላንት እንዲገጥሞኝ ከትላንት ወዲያ እንዲሆኝ ጠዋት ስነሳ እንዲህ በግራ ጎኔ ተነስቼ እንትና ለክፎኝ አለቀ። የሰዎች ማንነት የሰዎች ተጽዕኖ እኛ ላይ ውጤት እንዲያመጣ ወይም እንዲያፈራ እንፈቅዳለን። መፍቀድ የለብንም። ሁሉም ነገር የተሰጠን ለእኛ ነው። ስለዚህ ይዘን በሱ ነው መነሳት ያለብን። ያ ደግሞ ምርጫ ነው። እንዴት አድርጌ ላስብ እንዳላስብ እኮ እንትና እንዲያርጎኝ እንትና እንዲያርጋኝ፣ እንዴት አድርጌ ልስራ እንዳልሰራ እኮ አላሰራ አሉኝ አይባልም። ይህም ውሳኔ ነው። ምክንያቱም በህሊናችን ውስጥ ያለ ውሳኔ ነው። ደስታ፣ ፍቅርም እንደዚሁ፣ ሰላምም እንደዚሁ፣ ጤናም እንደዚሁ። ስለዚህ ዛሬ የወሰነ ሰው አለ እንደው ጠዋት ሲነሳ yes በቃ ተነሳው፣ ይሄ እንትኑ አለ አይደል passion ኑ፣ ስሜቱ፣ ያን ስሜት እኮ ነው የምንፈልገው እንጂ ልክ ተነስተን common የሚባል ነገር በአንደበታችን common ዝም ብለን ተናግረን ስሜታችን ሌላ ቦታ ከሆነ አለቀ፣ ቦርሸናል። ትልቁ power ያለው ስሜት ውስጥ ነው። ምን feel አደረጋችሁ? ቃላችሁን ተውትና ዛሬ ጠዋት እንደተነሳችሁ wow ነጋ እንዴ አይነት ነገር ያለ ሰው አለ? Surprised የሆነ ሰው አለ? አብዛኞቻችን surprised ነው። በቃ ለምደነዋል። ልክ ጠዋት ስንነሳ ደግሞ ሊጫጫነኝ ነው፣ ደግሞ ነጋ፣ ትንሽ ትንሽ ባረፍድ ምናምን፣ ደግሞ ታክሲ ግፊያው ደግሞ እያለን የበፊት data ምን አደረገ ወደ ዛሬ ላይ እንዲጋባ ፈቀደ። ይሄን ፈቃድ ምን ማድረግ አለብን? ማቆም፣ ሙሉ ለሙሉ ይሄን ፈቃድ ማቆምና ከዚህ በኋላ እኔ በልቤ ውስጥ የተሰጠኝን ነገር ያ ነቅቶ የሚኖረው ማንነቴ፣ ስንነቃ እኮ የምናየው ማንን ነው? ፈጣሪን እኮ ነው። ስንነቃ የነቃ ሰው የሚያየው እሱ ነው። ካልሆነስ የትላንትናን ሴጣን እያየን እንኖራለን። ስለዚህ የነቃ ሰው ደስታውን ያያል፣ ቀኑ መንጋቱን ያያል፣ ብርሃኑን ያያል፣ ያለውን ፍቅር ያያል፣ ጤናውን ያያል፣ መመላለሱን ያያል፣ መተንፈሱን ያያል፣ አጠገቡ ያሉ ሰዎች በሰላም መነሳታቸውን ያያል፣ አገር ሰላም መሆኑን ያያል። ቁጥር ስፍር የለውም። ስለዚህ ዛሬ ነቅቶ እስቲ ደስታውን ስሜቱን የሚነግረን ሰው የሚያጋባብን ካለ እንዲህ አይነት ስሜት ነበረኝ የሚል። ስለዚህ አሁንም ተኝተናል ማለት ነው። ምን አለ 40 ብር ከፍለን ከምንተኛ በሰላም ቤት ብንተኛስ? የሰው ልጅ በነፃ ይተኛል፣ ከዛ ተነስቶ ደግሞ እየከፈለ ይተኛል። ያኛው ይሻላል እኮ በነፃ በሰላም ማንም የማይበጠብጥበት ማለት ነው። ይሄኛው ግን በእጃችን ከኪሳችን ገንዘብ እያወጣን፣ ብስጭትን ከውስጣችን ሆን ብለን ቆፍረን እያወጣን፣ ንዴትን እያወጣን ለምን እንኖራለን? መቁረጥ መቻል አለብን። አንድ ቦታ ከዛሬ ጀምሮ በደስታ ነው የምኖረው። እስኪ ለራሳችሁ በሉ። Wow እንዴት ደስ ይላል!
Wow እንዴት ደስ ይላል!
ሌሎቹ እርግጠኛ አይደለም። Wow እንዴት ደስ ይላል የሚለው ራሱ ትን ይላል ማለት እንዳለ ምኑ እንዴት ማለት እኔ የገጠር ልጅ ቢያውቅ እኮ ይህችን ቃል አይላትም ነበር አይባልም። ኧረ እባካችሁ ለራሳችን እኮ ነው፣ አይከፈልበትም። ግልጽ ነው። ስለዚህ wow እንዴት ደስ ይላል!
Wow እንዴት ደስ ይላል!
ምኑ አሁን ይሄ ሁሉም የየራሱን ይንገረኝ። ምኑ ደስ ይላል? እስኪ ምኑ? ቀኑ አንድ፣ እሺ፣ ቃሉ ሌላ ደስ የሚል ነገር እባካችሁ፣ ደስ የሚል ነገር እሺ። ከጓደኛዬ ጋር መምጣቴ እንዴት ደስ ይላል! ብቻዬን ነበር የምመጣው። እሺ፣ ስሜቱ የደስታ ስሜቱ እንዴት ደስ ይላል! ሌላ ምን ደስ ይላል? ምን? እሺ፣ ከተኛሁበት ዛሬ መንቃቴ እንዴት ደስ ይላል! ለካ አለመንቃትም ነበር። እሺ፣ እዚህ መምጣቴ እንዴት ደስ ይላል! እሺ፣ ለአንድ ዓላማ የሁሉ ሰው መሰባሰቡ እንዴት ደስ ይላል! እሺ፣ በህይወት መኖሬ እንዴት ደስ ይላል! ረስተነዋል። አንዳንዶቻችን መብታችን ነው። like ጠዋት ተነስተን ነገ ጠዋት እንዲህ አድርጌ እንዲህ አድርጌ ምናምን፣ ከዛስ ባንነቃ ራሱ መልሱልኝ የማለት መብት እንዳለን አድርገን ነው የምንተኛው። እምነቱ ጥሩ ነው፣ ግን ይሄ ከእምነቱ ይልቅ ምንድነው የምስጋናን ማጣት ውስጥ ነው በብዛት የምንሆነው። ስለዚህ እንዴት ደስ ይላል! እያንዳንዷ ቀን እኮ ጣፋጭ ነች አይደል? እያንዳንዱ ቀን። ስለዚህ በህይወት መቆየት ደስ ይላል። በህይወት የመቆየት መብት በእኛ ቁጥጥር ውስጥ ነው ያለው አይደለም። ስለዚህ ተሰጥቶናል፣ ስጦታ ነው። ይሄ ስጦታ እንዴት ደስ ይላል! ሌላ አንድ የሚጨምር የሚያስደስት እሺ፣ Of course ቁርስ መብላት መቻሌ እንዴት ደስ ይላል። ሲዘጋን ያኮረፍን፣ አልበላ ሲለን የተበሳጨን፣ እያመመን ለመብላት ፈልገን ነገር ግን ከበላው ደግሞ ጨጓራዬን ያመኛል ተብለን። ልጄ ታሞ ነበረ የመጀመሪያ ልጃችን እና ሕክምና ሰሞኑን ጨርሶ ከዛ የተከለከሉ ምግብ የ6 ዓመት ልጅ ነው። የተከለከለው ምንድን ነው? ቅባት ነገር፣ ፕሮቲን ነገር ያለው ምናምን፣ ስጋ፣ ወተት ምናምን ተብሎ ተከልክሏል። እና በቀደም ዕለት ሄድንና ዶክተሩ ፈቀዱ። ከዛሬ ጀምሮ መብላት ይችላል። በቃ ርችት መተኮስ በል እንዲህ። እንግዲህ አስቡት፣ ዶክተር ጋር ሄደን ማለት ነው እንከለከላል። ከዛ ሲፈቀድ፣ ስለዚህ ሳንከለከል በፊት ብናደርገው ኖሮ በእርግጠኝነት ልጃችን አይከለከልም። ስለዚህ ተመስገን ልጄ የሚፈልገውን ስለበላ እኔም ስለበላው ስላገኘው ራሱ ምግቡን ስላገኘው። ብዙዎቻችን በችሎታ የምናገኝ ስለሚመስለን ችግሩ እኔ እንጃ ትምህርት ቤት የሆነ ለውጥ መኖር አለበት ብዬ አስባለሁ። ወደፊት እምነታችንን የሚጨምር፣ መክሊታችንን የሚያሳውቀን፣ ራዕያችን ምን እንደሆነ የሚያሳውቀን subject ያስፈልገናል። አለ እንደዚህ አይነት subject? ለጊዜው የለም። ለምን አያስፈልጉም? በትምህርት system ውስጥ እነ ሌኒን ናቸው አሉ የፈጠሩት። በፊት አንድ አባባል ነበረ፣ ምናልባት የዛሬ ልጆች አታውቁትም። ሁለት ጺማሞች አንዱ መላጣ ባመጡት ጣጣ ትምህርት መጣ የሚል ግጥም ነበር። ማርክስ፣ ሌኒን፣ ኤንግልስ መስቀል አደባባይ ላይ በትልቁ ተሰቅሎ ነበረ። አብዛኞቻችሁ አታውቁም። እና በቃ የሆነ ነፍስ አባቶቻችን ነው የሚመስሉት እዛ ስናያቸው ማለት ነው። አሁን ትምህርት መጥፎ ነው የሚለውን ሳይሆን በብዛት ኑሯችንን ቢበልጥ እንድናውቅ ማንነታችን እንድናውቅ የሚያደርግ ሳይሆን ትምህርት ለገቢ ለማምጣት የሆነ ቦታ አገልግሎት ሰጥተን ገንዘብ ለማምጣት ነው የምንማረው። ጥቂት አልፎ አልፎ ያሉ ሰዎች በዓላማ በራዕይ ይማራሉ። እንዲህ አይነት service ልሰጥበት፣ እንዲህ አይነት ነገር ልፈጥርበት። ስለዚህ እኔና እናንተም በምን መማር አለብን? በዓላማ መማር መቻል አለብን። ግልጽ ነው። ስለዚህ ከዛሬ ጀምሮ በደስታ ለመኖር እንወስን። ይሄ አሁን አንዳንድ ሰው ምን ይላል? ጠዋት ጠዋት ስነቃ ነው የሚለው። I wake up every morning ጠዋት ሲል ነገንም ይጠብቃል። እንዴ የግድ መጻፍ የለበትም። ከዚህ በኋላ ከዚች ደቂቃ ጀምሮ ምሳ ሰዓት ጀምሮ እራት ሰዓት ላይ ስንተኛ ህይወታችንን እንዳለ በደስታ ለመኖር በየደቂቃው መወሰን ነው እንጂ ጠዋት እስኪደርስ ልናደድና አንደኛውን ጠዋት እደሰታለሁ አይባልም። ግልጽ ነው። ውሳኔ ከአሁን ይጀምራል ነው።
Every morning ማለት አሁን ማለት ጠዋት ነው። አሁን ማለት በቃ የምወስንበት ሰዓት ነው የሚል ስሜት በልባችን ውስጥ ያስፈልጋል። አሁን wake up training ላይ እንግዲህ ትልቁ ነገር እኔና እናንተ ስንነቃ ከዚህ በፊት የነበርንበት ሳንነቃ የኖርንበትን ህይወት እንዴ እንዲህ ነበርኩ እንዴ የሚያስብለንና በተግባር የሚቀይረን መሆን አለበት። ስንነቃ ትልቁ የምናደርገው ምንድን ነው? You live your dreams፣ ህልማችንን እንኖራለን። ህልም የሚለው ቃል እዚህ ጋር የሰው ልጅ ሊሆን፣ ሊያገኝ፣ ሊኖረው፣ ሊተገብረው፣ አስተዋጽኦ ሊያደርግ የሚፈልጋቸው ነገሮች እነሱ ምንድን ናቸው? ህልም ናቸው። አሁን ህልም የሌለው ሰው አቅጣጫ የሌለው ህይወት ይኖራል። ስለዚህ ስንነቃ ህልማችንን መኖር እንጀምራለን። ማኗኗር እናቆምና መኖር እንጀምራለን። ሰዎችን መከተል እናቆምና የራሳችንን ስጦታ መከተል እንጀምራለን። ስጦታ የሌለው ሰው የለም። ያ ስጦታ ደግሞ ለሰዎች እንድንሰጠው፣ እንድናገለግልበት፣ ለብዙዎች ሰጥተን አትርፈን ከዛ ስንት ይዘህ መጣ ሲባል በጣም እጥፍ ድርብ አድርገን ሂሳብ የምንሰራበት፣ በኋላ የምንለካበት። በምድር እስካለን ድረስ ለሌላው ወገናችን፣ ለሌላው ሰው ልንሰጠው የሚቻል አንድ ስጦታ ሁላችንም ጋር አለ። It's not a big deal። ይሄን ፈልጎ ማግኘት ትልቅ ጉዳይ አይደለም። ራሱ አለ ብሎ ማመን ብቻ ያስገኛል። አለ፣ የተሰጠኝ ነገር አለ፣ በዛ እንዳበዛበት፣ ለሌሎች እንዳገለግልበት፣ ይሄ ምንድን ነው የተሰጠን የሚለውን እንዲህ አይነት training ኦች በተለይ ስለ vision የተጻፉ መጽሐፍትን አንብቡ። ስለ ራዕይ